ይህንን ድንቅ ከእድሜ በላይ የሆነ ብዙ ውጣ ውረዶችን ያሳለፍኩበትን፣ የታመምኩበትን፣ የተራብኩበትን፣ የተጠማሁበትን፣ ደካማ ጎኔና ጠንካራ ጎኔንም ያሰፈርኩበትን መጽሐፍ እሷ ቤት ሆኜ ነበረ የጀመርኩት። እና መጽሐፉ መጻፉን ሳያቋርጥ ለ10 ዓመታት ሀሳቡን ወደኋላ እየተመለስኩ እኔም እያደግኩ ስመጣ፣ እንግዲህ በዚያ ህይወት ላይ 12 ዓመት ነው ያሳለፍኩትና እኔም በነገር ሁሉ እየበሰልኩ ስመጣ፣ የማንበብ ልምዴም ከፍተኛ እየሆነ ሲመጣ፣ ታሪኮችን እያስታወስኩ ምናምን ስመጣ፣ ከፍሬ ጋር ከመለያየቴ በፊት ልክ መለያያ ሰዓታችን ላይ 2000 ሚሊኒየም ላይ ነበረ። ቤተሰብ ፍለጋ ሄድኩ። ከ12 ዓመታት የጎዳና ህይወት በኋላ ለሁለተኛ ጊዜ እነሱን ፍለጋ ሄድኩ ማለት ነው። እና እነሱን ፍለጋ በሄድኩበት ሰዓት ሁሉም ቤተሰቦቼ በጣም ከፍቷቸዋል፣ ልባቸው ተሰብሯል። ልጄ ማሊክ ሞቷል፣ በህይወት ቢኖር ኖሮ ይመጣ ነበር፣ አይጨክንብኝም ነበር ብሎ አባቴ ክፉኛ ልቡ ተሰብሮ ጠበቀኝ። እንጀራ እናቴም ለእኔ ልቧ ራርቶ በጣም በቃ ከፍተኛ ሀዘን ላይ ነበረ ሆና ያገኘኋት። ገረመኝ። ቤተሰቦቼን አገኘው። አንድ ወር ከ15 ቀን በቃ የተወለድኩበትን ማህበረሰብ ተዋወቅኩ። እንደ አዲስ ለእኔ እንደ አዲስ መወለድ ነበረ፣ ትንሣኤ ነበረ እና እንደ አዲስ ተዋወቅኳቸው። ከነሱ ጋር ጥሩ ጊዜን አሳለፍኩኝ። አንዳንድ መረጃዎችን እዛው አጠናክሬ መጣው ማለት ነው። እና ከመጀመሪያው እስከ መጨረሻው ያለኝን የህይወት ታሪክ ከማስታውሳቸው ውጪ ቀሩ ብዬ የማስባቸውን ነገሮች ወይም ጥርጣሬ ያሳደሩብኝን አንዳንድ ጥያቄዎችን አዘጋጅቼ ስለነበር ሄድኩኝ። አንድ ወር ከ15 ቀን አብሬያቸው አሳለፍኩኝ። ታሪኬን የበለጠ እዛ አጠናክሬ መጣው ማለት ነው። እና መጽሐፉ ለ10 ዓመታት በጥሩ ሁኔታ ሲሰራ፣ ሲታደስ፣ አዳዲስ ነገሮች እየታከሉበት፣ ስነ ጽሁፋዊ ይዘቱ እንዲያምር እየተደረገ፣ በብዙ መልኩ ታሪካዊ ሁኔታውን ሳይለቅ የስነ ጽሁፍ ለዛውን እንዲይዝ በሚገባ ለ10 ዓመታት ብዙ ለፍቼበት ጽፌዋለሁ። እንግዲህ ከእድሜ በላይ ነው። ትልቅ መጽሐፍ ነው እንደምታዩት እና ከእድሜ በላይ የሆነ ትልቅ መጽሐፍ ነው። 530 ገጽ ማለት ቀላል ነገር አይደለም። የኔ መንገድ ተጻፈ። 2010 ከ10 ዓመት በኋላ እድል ቀንቶት ለህትመት በቃ። ገንዘብ አላገኘሁበትም። ደስ አለኝ። ምክንያቱም ያሳተመው ድርጅት በ percent አስቦልኝ ትንሽ ሳንቲም አግኝቼበታለሁ። ከምንም ነገር በላይ ከሳንቲሙ ይልቅ ይህ መጽሐፍ ተደራሽነት እንዲኖረው እፈልግ ነበረና ህልሜ ተሳክቶልኛል ብዬ አምናለሁኝ። መጽሐፉ ታተመ 2010 ላይ። በጣም ብዙ ሰዎች አነበቡት፣ ብዙ ሰዎች ደወሉልኝ፣ ብዙ ሰዎች recommend እያደረጉ ቀስ እያለ ሚዲያ ሽፋንም ወደ ማግኘት መጣሁ። የመጀመሪያው አስታውሳለሁ ፋና ቴሌቪዥን ላይ፣ ቀጥሎ ኢቢኤስ ቅዳሜ ከሰዓት ላይ እያለ እያለ መጽሐፉ እንግዲህ ተሽጦ አለቀ የሚባል ደረጃ ላይ ደረሰ። የመጀመሪያው እትም በዛ መልኩ አለቀ ማለት ነው። እንግዲህ እኔም በእነዚህ በለውጡ ህይወት ውስጥም ብዙ ውጣ ውረዶችን አሳልፌያለሁ። የኔ መንገድ ድጋሜ ከ4 ዓመታት በኋላ 2014 መስከረም ላይ ሁለተኛው እትም ታተመ። አሁንም የሚዲያ ሽፋኑ እንደቀጠለ ነው። በ social media እንቀሳቀሳለሁ። ፌስቡክ ላይ፣ ኢንስታግራም ላይ በመሳሰሉት ማህበራዊ ሚዲያም ላይም እንቀሳቀሳለሁ። እንደ ዩቲዩብ ቻናሎች ላይ በእንግድነት እየተጋበዝኩኝ ብዙ የህይወት ተሞክሮዬን አካፍላለሁኝ። እንግዲህ በዛ በዛ እያለ የኔ መንገድ ሁለተኛው እትም ስፖንሰር ነው። አቅም ኖሮኝ አይደለም፣ ገንዘብ አግኝቼ አልፎልኝ ምናምን ራሴ አይደለም ማሳትመው፣ ሰዎች ናቸው የቻሉትን ድጋፍ እያደረጉልኝ የሚታተመው። የኔ መንገድ ሁለተኛ እትም ተሽጦ አልቋል። አንዳንድ እዳዎች ነበሩብኝና ያንን ከፋፍዬ ሶስተኛው እትም ታተመ ማለት ነው።
እና ሶስተኛው እትም ደግሞ፣ ሁለተኛው እትም አለቀ። ሶስተኛው እትም ሲታተም ገንዘብ አጠረኝ ማለት ነው። እና ምንም በቃ አሁን ላይ ያለሁት ሁኔታ በጣም ከባድ ነው። እኔ ሰውን ማስቸገር አልፈልግም። የረዱኝ ሰዎች አሉ፣ ያገዙኝ ሰዎች አሉ፣ ያበረታቱኝ ሰዎች አሉ። እና ሰውን ማስቸገር አልፈልግም። ይሄ መንገድ ገበያ ላይ ተበትኗል። እና አንዳንዴ በጣም ነው የሚገርመኝ። እስቲ ለትራንስፖርትም መንቀሳቀሻ፣ ለቤት ክራይ፣ ለአስቤዛ የሚሆን እንደው የተሸጠ ነገር ካለ እንኳን ስጡኝ ስትያቸው የሚፈልጉትን ነገር ብቻ ነው የሚያደርጉት። ተሽጦልሃል፣ አይዞ በርታ ብለው ሳንቲም አይሰጡም እና ከባድ ነው። ከዛ በኋላ ከየኔ መንገድ በኋላ የአንድ ጀንበር ክስተትና ሌሎች የተሰኘው መጽሐፍም ድሮ ነበረ ጽፋት የነበረው። የሚገርማችሁ ይሄኛው መጽሐፍ ሳይታተም በፊት ነበረ ይችን መጽሐፍ የጀመርኳት ማለት ነው። እና አጫጭር ወጎች ናቸው። በጣም ደስ ደስ የሚሉ፣ አንዳንድ ሰዎች እየገዙ ነውና አንብቦ ሲጨርሱ በጣም አሪፍ አሪፍ ደስ የሚል ነው እያሉ comment እየሰጡኝ ነው። ይሄ መጽሐፍም ሲታተም በራሴ አቅም አይደለም፣ በቃ ስፖንሰር ነው። ስፖንሰር ውጭ የሚኖሩ እንዲሁ በማህበራዊ ሚዲያ ማቃቸው ወንድሞችና እህቶች የቻሉትን support እያደረጉኝ፣ እንዲሁም አንዳንድ ድርጅቶች የቻሉትን እንደ ስፖንሰር ደግፈውኝ ነው የሚታተመው የታተሙልኝ ማለት ነው። እና እኔ ምንም ነገር አቅም የለኝም። ይህንን የማሳተምበት ገንዘብ ቢኖረኝ የራሴ መጽሐፍት ቤት ከፍት ነበር። የሚረዱኝ ሰዎች ካሉ የራሴ መጽሐፍት መደብር እንዲኖረኝ እፈልጋለሁ። ትላንትና ብዙ መከራ አሳልፌያለሁ። ትላንትና ብዙ challenge አሳልፌያለሁኝ እና ብዙ ሰዎችም ለውድቀቴ ምክንያት ሆነዋል። እነሱን እየወቀስኩ አልኖርም። ምክንያቱም ለመነሳቴ ደግሞ ምክንያት የሚሆኑ አያሌ ሰዎች ስላሉኝ ማለት እናንተን ጨምሮ ነገ ትልቅ ቦታ ላይ ደርሼ ከእናንተ ጋር ጥሩ ቆይታ፣ ጥሩ ቤተሰባዊ ግንኙነት እንዲኖረኝ ይሆናል ማለት ነው። እጅግ በጣም ነው የማመሰግናችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።